أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ረቢል ዓለሚን ሰላም ነን እኛ፣ ፈሊላህ አልሐምዱ ወልሚና። ኢንሻአላህ በዛሬው ቆይታችን እንግዲህ ያው ስለ ቀጥተኛው መንገድ ወይም ስለ ቀጥተኛይቱ ሃይማኖት ረሱላችን ሰለላሁ ዐለይሂ ወሰለም በምሳሌ የተናገሩትን ሐዲስ እንመለከታለን። አላህ ሰምተው ከሚጠቀሙ ያደርገን። ሐዲሱ የተላለፈው ከዓብዱላህ ብን መስዑድ ረዲየላሁ ዐንሁ ነው። وعن عبد الله بن مسعود رضي الله عنه أن رسول الله صلى الله عليه وسلم قال። ከዓብዱላህ ብን መስዑድ ረዲየላሁ ዐንሁ እንደተላለፈው የአላህ መልእክተኛ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። ضرب الله مثلا صراطا مستقيما፣ አላህ ቀጥተኛ መንገድን ምሳሌ ያደረገ አሉ። ቀጥ ያለና የተስተካከለ መንገድን ምሳሌ አድርጎ ተጠቀመ። ወዓላ ጀነበተይ ሲራጥ፣ ከዚህ ከቀጥተኛው መንገድ ጎንና ጎን ወይም በግራና ቀኝ በኩል ሱራኒ አጥር አለ። በቀጥተኛው መንገድ ላይ ከቀኝና ከግራ በኩል አጥር ተደርጓል። ፊሂማ አብዋቡን ሙፈተሐ፣ ፊሂማ በእነዚህ በሁለቱ አጥሮች ላይ ደግሞ አብዋቡን ሙፈተሐቱን የተከፈቱ ደጃፎች አሉ። መግባት ለሚፈልግ ሰው የሚገባ ማለት ነው። ወዐለል አብዋቢ በደጃፎቹ ወይም በበሮቹ ላይ ደግሞ ሱቱሩ ሙርኻት ከላይ ወደ ታች የተለቀቁ መጋረጃዎች ተደርገዋል። መጋረጃዎች ተደርገዋል። ወዒንደ ረእስ ሲራጥ የመንገዱ ጫፍ ላይ ደግሞ ዳዒን የቁል አንድ ሰባኪ አለ፣ እንዲህ ብሎ የሚሰብክ የሚጣራ፣ استقيموا على الصراط ولا تعوجوا፣ በመንገዱ ላይ ቀጥ በሉ፣ አትጣመሙ፣ አትዘናበሉ የሚል አንድ ተጣሪ አለ። ወፈውቀ ዛሊክ ከዚህ በላይ ደግሞ ዳዒን ሌላ አንድ ዳዒ ተጣሪ ሰባኪ አለ፣ ገሳጭ፣ የድዑ የሚጣራ፣ ኩለማ ሀመ ዓብዱን ይሄ ባሪያ የሆነው የአላህ ሰው ባሰበ ጊዜ አን የፍተሐ ሸይአን ሚን ቲልከ ልአብዋብ ከነዚህ በግራና ቀኝ በኩል ከተዘጋጁ ደጃፎች መጋረጃውን ከፍቶ ሊገባ ባሰበ ሰዓት ቃለ ወይሐክ ዋ ጥፋትህ፣ ላ ተፍተሕሁ እንዳትከፍተው፣ ፈኢነከ ኢን ተፍተሕሁ ተልጅሁ ከከፈትከው ትሰምጣለህና እንዳትከፍተው። ثم فسره ከዛም ረሱላችን عليه الصلاة والسلام አብራሩ ይሄን ምሳሌ አሁን ባየነው መሰረት ከላይ ሐዲሱ እንደሚለው فأخبر ተናገሩ أن الصراط መንገድ የተባለው አሉ ضرب الله مثلا صراطا مستقيما ቀጥ ያለና የተስተካከለ መንገድ ተብሎ የተጠራው هو الإسلام ኢስላም ነው አሉ። እስልምና ቀጥ ያለና የተስተካከለ መንገድ ነው። አላህም ሁሌም ጽናት በመስጠት እንዲመራን የምንፈልገው ይሄንኑ ዲን ነው። ሶላት ላይም ሆነን اهدنا الصراط المستقيم ቀጥተኛውን መንገድ እስልምናን ምራን፣ ጽናትን ስጠን፣ በሱ ላይ ሆነን ግደለን እያልን ነው ጌታችንን አላህን የምንለምነው። ረሱል ሰለላሁ ዐለይሂ ወሰለምም ይሄው መንገዳቸው እንደሆነ እንዲናገሩ በሱረቱል አንዓም ላይ ቁጥር 153 ወአነ ሃዛ ሲራጢ ሙስተቂማ፣ ይህ ቀጥተኛ መንገዴ ነውና ፈተቢዑህ ተከተሉት በማለት እንዲናገሩ ታዘዋል። ወላ ተተቢዑ ሱቡል ከዚህ ከቀጥተኛው መንገድ ውጭ ያሉ በቀኝና በግራ ያሉ ብዙ መንገዶች አሉና እነዚህን መንገዶች አትከተሏቸው። ፈተፈረቀ ቢኩም ዐን ሰቢሊህ እናንተን ይዟችሁ ከዋናው መንገድ ይለያልና ስለዚህም አትከተሉ። እና ይህ ቀጥተኛ መንገድ ተብሎ የተጠራው ኢስላም ነው። ኢስላም ቀጥተኛ ሃይማኖት፣ ቀጥተኛ መንገድ ነው። አላህ ከባሮቹ የሚቀበለውም ስራን በኢስላም ብቻ ነውና ማለት ነው። ሱረቱ አሊ ዕምራን ቁጥር 85 ላይ ومن يبتغي غير الإسلام دينا فلن يقبل منه ከእስልምና ውጭ ሃይማኖትን የሚፈልግ ሰው ማንም አይቀበለውም ብሏል። አላህ ከሱ ተቀባይነት ስራው የለውም ነው የሚለው። وهو في الآخرة من الخاسرين በመጨረሻው ዓለም ከከሳሪዎች ይሆናልና። ስለዚህም እሳቸው ምን አሉ? ሲራጥ የተባለው ኢስላም ነው። እሺ ቀጥሎስ ከመንገዱ ላይ ደግሞ በቀኝና በግራ በኩል ምን አሉ ብለናል? ወዐላ ጀነበተይ ሲራጥ ሱራን አጥሮች አሉ ብለናል። እንደገና ደግሞ ፊሂማ አብዋቡን ሙፈተሐቱን የተከፈቱ ደጃፎች አሉ የተባለ አለ። ምንድነው እሱም? ወአነ الأبواب المفتحة ደጃፎቹ የተከፈቱት ማለት መሐሪሙላህ አላህ ክልክል ያደረጋቸው ነገሮች ናቸው። ሰዎች ያንን እንዳይዳፈሩ አላህ ክልክል ያደረጋቸው ነገሮች አሉ። እሺ መጋረጃዎቹስ ከላይ ወደ ታች ተለቀቁ የተባሉት መጋረጃዎች ወአነ السطور المرخات ከላይ ወደ ታች የተለቀቁ መጋረጃዎች ሁዱዱላህ የአላህ ህግና ድንበሮች ናቸው። ከዚህ በኋላ መጋረጃውን ከፍቶ ወደ ውስጥ ምን አለ ብሎ ማየት ወይም ማለፍ የአላህን ሸርዕ የአላህን ሸሪዓ ድንበር መጣስ ነውና ስለዚህም እነዚህ የአላህ ሁዱዶች ናቸው፣ ማንም ሰው እንዲያልፋቸው አይፈለግም ነው። ወአነ الداعي على رأس الصراط በመንገዱ ጫፍ ላይ ሆኖ የሚጠራው ዳዒ ማን ነው? ኢስተቂሙ ቀጥ በሉ፣ ከመንገዱ ላይ አትጣመሙ፣ አትንሸራተቱ እያለ ይጣራ የነበረው ሰባኪ ሁወ الቁርአን ቁርአን ነው፣ የአላህ ቃል ነው። የአላህ ባሮች በመንገዱ ላይ ቀጥ እንዲሉ የሚያስተምር የሚሰብክ ነው። ወአነ الداعي من فوقه ከሱ በላይ ደግሞ ሌላ አንድ ዳዒ አለ። ባሪያው ባሰበ ቁጥር ይሄን መጋረጃ ከፍቶ ወደ ውስጥ ሊገባ ባሰበ ቁጥር ወይሐክ እባክህ ወየውልህ እንዳትከፍተው ከከፈትከው ትሰምጣለህ እያለ ሲያስጠነቅቅ የነበረው هو واعظ الله في قلب كل مؤمن በእያንዳንዱ ሙእሚን ልብ ውስጥ ያለ የአላህ ምክርና ግሳጼ ነው። ሙእሚን ሩሁ ወይም ቀልቡ ራሱ ይመክረዋል፣ ይገስጸዋል ማለት ነው። رواه رزين ورواه أحمد والترمذي عن النواس بن سمعان بنحوه። በሌላም ዘገባ እንደዚሁ ደግሞ ኢማሙ አሕመድ በሙስነዳቸው ቲርሚዚ ደግሞ በሱነናቸው ላይ ከነዋስ ብን ሰምዓን ሐዲሱን አስተላልፈውልናል ማለት ነው። እና አጠቃላይ የዚህ ምሳሌያዊ ሐዲስ መልእክቱ ምንድነው? አንደኛ ዲነል ኢስላም ቀጥተኛ ሃይማኖት መሆኑን ነው። ከኢስላም ውጪ ቀጥ ያለና የተስተካከለ ሌላ ምንም መንገድ የለም። ስለዚህም ኢስላም ቀጥተኛው ሃይማኖት ነው። በእስልምና ላይ ጽኑ፣ ቀጥ በሉ የሚል ነው። ሁለተኛ ደግሞ በቀኝና በግራ በኩል ደግሞ የተደረጉት ደጃፎች ምንድናቸው? የአላህ ህግጋቶች ናቸው። አላህ በዚህ ሃይማኖት ውስጥ ህግጋትን ደንግጓል። ዋጅባቶችን፣ ግዳጅ የሆኑ ነገሮችን ደንግጎልናል። ሐራም ያደረጋቸውም ነገሮች እንደዚሁ አሉ። እነዛን ነገሮች ልንተላለፋቸው አይገባም። ዋጅብ የሆነን ነገር በማጉደል፣ ሐራም የሆነን ነገር ደግሞ በመዳፈር፣ መጋረጃ ከላይ ወደ ታች ተብሎ የተለቀቀው መጋረጃ የአላህ ህግጋት ተብሎ በተመሰለው ነው ማለት ነው። እና ማንም ሰው የአላህን ህግ ሊያከብር ይገባል። ህግጋቱን መጣስ የለበትም። ህግጋቱን እንዳይጥስ ደግሞ ሁለት ሰባኪ ተዘጋጅቶለታል። በመንገዱ ጫፍ ላይ ሆኖ የሚጠራው ሰባኪ ከአላህ ዘንድ ወደ ነቢያችን አለይሂ ሰላቱ ወሰላም የወረደው ቁርአን ሲሆን፣ ሌላኛው ደግሞ በእያንዳንዱ ሙስሊም ልብ ውስጥ ያለ የአላህ ግሳጼው ነው። ማንኛውም ሙስሊም ኃጢአትን ሲሰራ ልቡ ተመቻችቶ ደስተኛ ሆኖ አይሰራም። ቀልቡ እየወቀሰው አንተ ኃጢአተኛ እያለው እየቆጨው ነው። ይሄ ከአላህ ዘንድ ያለ በሙስሊም ልቦና ውስጥ ያለ ግሳጼ ነው። ምንም ነገር ሳይሰማው ምንም ሳይመስለው ፍጹም ደስተኛ ሆኖ ኃጢአትን የሚሰራ ሰው ኢማኑን መመርመር አለበት። ከኢማን መስመር የወጣ ካልሆነ በስተቀር አይሰራም ነው። ያው አጠቃላይ መልእክቱ በኢስላም ላይ ቀጥ በሉ፣ የአላህን ህግጋት አትጣሱ የሚለውን ለማስተላለፍ ነው። አላህ በሰማነው ተጠቃሚ ያደርገን። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።